ልጆችን ለመገላገል ወደ መሀል የገባች እናት ህይወቷ አለፈ። በልጆች መካከል የተፈጠረን ጸብ ለመገላገል የገባችው እናት በተፈጸመባት ጥቃት ህይወቷ አልፏል ተብሏል። በምስራቅ ሐረርጌ ዞን መልካ ቦሎ ወረዳ ጨፌ ደበላ በተባለ አካባቢ ልጆችን ለመገላገል ገብታ ከልጆቿ ጋር በተጣሉ ሌሎች ልጆች የቤተሰብ አባላት በተሰነዘረ ጥቃት ነው ህይወቷ ያለፈው። አልፊያ አብሮሽ የተባለችው ግለሰብ ልጆቿ ሊጫወቱ ወጥተው በዛው ሲቀሩ ለመፈለግ ስትወጣ ከሌሎች ልጆች ጋር ሲጋጩ በማየቷ ለመገላገል ሞክራለች። በቦታው የነበረ የሌሎች ልጆች ቤተሰብ የሆነ ነስረድ የተባለ ግለሰብ ለምን አገላገልሻቸው፣ ይዋጣላቸው፣ ይከባበራሉ የሚል ምላሽ በመስጠቱ ምክንያት በመካከላቸው ግጭት እንደተፈጠረ የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት ኮሚኒኬሽን ጉዳዮች ኃላፊ ሳሚን ቱጂሃን አስረድተዋል። ሟች ልጆች ማገላገሏን በመቀጠሏ ግለሰቡ ድንጋይ በመወርወር ሆዷ ላይ ጉዳት አድርሶባታል። ይሁን እንጂ ግለሰቧ ወዲያውኑ የሕክምና ተቋም ብትወሰድም የደረሰባት ጉዳት ከፍተኛ በመሆኑ ከአንድ ቀን በኋላ ህይወቷ አልፏል የተባለው። ፖሊስም በደረሰው ጥቆማ መሰረት ተከሳሽ ነስረዲን በቁጥጥር ስር በማዋል የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት በ10 ዓመት እስራት እንዲቀጣ ተወስኖበታል የተባለው። 5% የሚሆኑ ኢትዮጵያውያን ሲጋራ ያጨሳሉ ተባለ። በኢትዮጵያ ከጠቅላላው ሕዝብ ውስጥ 5% ያህሉ ሲጋራ እንደሚያጨሱ አንድ ጥናት አመላክቷል። በኢትዮጵያ ከ6 ሚሊዮን በላይ ዜጋዎች ከአጫሾች በሚወጣ የትንባሆ ጭስ እንደሚቸገሩ ከዚህ በፊት የተደረገ ጥናት ያሳያል። ጥናቱ ኢትዮጵያ የሲጋራ አጫሾችን ቁጥር በመቀነስ ስኬታማ ከሆኑ የአፍሪካ ሀገራት መካከል አንዷ እንደሆነችም ጠቁሟል። ኢትዮጵያ የሲጋራ አጫሾችን ቁጥር ለመቀነስና የዜጋዎችን ጤና ለመጠበቅ ጠንካራ የሕግ ማዕቀፍ በየጊዜው ስታዘጋጅ ቆይታለች። ከነዚህ መካከል ትንባሆ መግዛት የሚችሉት እድሜያቸው ከ21 ዓመት በላይ የሆኑ፣ የመዝናኛና አገልግሎት መስጫ ተቋማት ውስጥ ትንባሆ ማጨስም ሆነ ማስጨስ እንደማይቻል፣ ሰው በተሰበሰበባቸው ቦታዎች ትንባሆ ማጨስና ማስጨስ መከልከሉ አስገዳጅ ሕግ መደረጋቸው ዋነኞቹ ናቸው። ህጻናትን ከትንባሆ ነጻ የማድረግ እንቅስቃሴ ወይም Campaign for Tobacco Free Kids ኢትዮጵያ ያለባትን የትንባሆ አምራቾችና ተጠቃሚዎች ግፊትን ተቋቁማ ለውጥ አምጪ የትንባሆ ቁጥጥር አዋጆችን ማጽደቋን አድንቋል። የዚህ ዓለም አቀፍ ጤና ተቋም የአፍሪካ ፕሮግራም ዳይሬክተር ቢንቶ ካማራ እንዳሉት ከሆነ የትንባሆ ቁጥጥር ውጤታማነት መሰረት ያደረገው የተለያዩ መንግስታዊ ተቋማት በህብረት ከመስራታቸው ባለፈ እንደ ሀገር የፖለቲካ ቁርጠኝነት በመኖሩ ነው ሲሉ ተናግረዋል።